የኢትዮጵያ አየር መንገድ ዶላር መጨመሩ ጋር ተያይዞ ከፍተኛ ዋጋ ጭማሪ አደረገ። በዚህም የአየር መንገዱ ከአዲስ አበባ ዱባይ ደርሶ መልስ 40 ሺህ ብር የነበረው ወደ 87 ሺህ ብር።
እኔ አሁን ረጅም ዓመት ቤተሰቦቼን አላየውም። ከረጅም ጊዜ በኋላ እገባለሁ የሚል ሀሳብ አለኝ፣ ግን መቼ እንደምገባ ባላቅም፣ እርግጥ ሁላችንም እንገባለን ብለን እናስባለን። መቼ እንደምንገባ አናቅም። የብዙዎቻችን ፍላጎት ነው። ግን ደግሞ እገባለሁ ብዬ ሳስብ እንግዲህ ደግሞ አሁን ትኬት እጥፍ ጨመረ። በኢትዮጵያ ብር በፊት 40 ሺህ ብር የነበረ አሁን ደግሞ በእጥፍ ጨምሮ 80 ሺህ ብር ገብቷል እየተባለ ነው። በጣም ይከብዳል። ማርያምን የዶላር ጭመራን ተያይዞ የትኬት ዋጋ ጨምሯል ተብሏል። እኛ ደግሞ ረጅም ዓመት ወደ ኢትዮጵያ ያልሄድነው የመዳም ቅመሞች ቤተሰቦቻችንን ለማየት እንፈልጋለን። ለመሄጃ ብቻ ከኢትዮጵያ ወደ ዱባይ 40 ሺህ ብር የኢትዮጵያ የነበረ ዛሬ ላይ በእጥፍ ጨምሮ 80 ሺህ የኢትዮጵያ ብር ሆኗል ትኬት። ምን አትሉኝም? ትኬት ከኢትዮጵያ ወደ ዱባይ ለመምጣት፣ ከዱባይ ወደ ኢትዮጵያ ለመሄድ በፊት 40 ሺህ የኢትዮጵያ ብር የነበረ ዛሬ ላይ በእጥፍ ጨምሮ 80 ሺህ ብር የኢትዮጵያ ሆኗል ትኬት። እረ ሀገራችንን እግዚአብሔር አስባት። እረ የኑሮ ውድነት፣ አሁን የዶላር መጨመር ምንድን ነው ጥቅሙ? እሺ ዶላር ጨመረ፣ ለኢትዮጵያ ለመንግስት ሰራተኞች ደሞዝ ይጨመራል? እንዴት ነው ህይወትን የሚመሩት? ምንድን ነው ማድረግ ያለብን? እረ ዘንድሮ ከባድ ነው በእውነት። ምን አይነት ነገር ነው ደግሞ የትኬት መጨመር በእጥፍ በእጥፍ ጨመረ። እንዴት ነው የምንሆነው? ወይኔ አምላኬ ኡፍ። ኡፍ አምላኬ። በቃ እንሄዳለን ብለን ስናስብ እንቅፋት አይታጣም። ወደ ሀገራችን እንሄዳለን እስኪ ከስንት ዓመት በኋላ እያለን ብለን ስናስብ በቃ ምንም እንቅፋት አይታጣም። በእውነት ዶላር በእጥፍ ጨመረ ተባለ። ምንድን ነው የምንሆነው? እሺ። ሰላም ሰላም፣ ውድና የተከበራችሁ የመሲ ስደተኛዋ ዩቲዩብ ተከታታዮቼ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። እንደ ምድር አሸዋ እንደ ሰማይ ከዋክብት። ውድ ኤርትራውያንና ኢትዮጵያውያን እንዴት ናችሁ? እኔ ጋር የበዛ ሰላም እናንተ ጋርም እንደሚበዛላችሁ ተስፋ አደርጋለሁ። እግዚአብሔር ሀገራችንን ኢትዮጵያን ሰላም ያርግልን። በችግር ላይ ያሉትን እግዚአብሔር ችግራቸውን ያቅልላቸው፣ ጭንቀታቸውን ያስወግድላቸው። በጎፋ ኢትዮጵያኖች ላይ የደረሰው ሞት እግዚአብሔር ነፍሳቸውን ይማር። ለሞቱት ላሉትም ደግሞ መጽናናትን እመኛለሁ። እግዚአብሔር ሀገራችንን ኢትዮጵያን ሰላም ያርግልን እያልኩኝ ዛሬ እንግዲህ የመጣሁት በአንዳንድ social media ላይ ያየሁትን የሰማሁትን፣ specially ደግሞ በቲክቶክ ማለት ነው። ቲክቶክ ላይ አይታችኋል ብዬ አስባለሁ። I think ቲክቶክ ላይ እንዳያችሁት ከሆነ በመጀመሪያ ላይ ቪዲዮ አስገባላችኋለሁ። ውድ የመሲ ስደተኛዋ ዩቲዩብ ተከታታዮቼ መጀመሪያ ላይ ቪዲዮ አስገባላችኋለሁ። ትኬት ጨምሯል የሚል ወሬ ሰማሁኝ። በእናታችሁ የኑሮ ውድነት ዶላር ሲጨምር ሁሉ ነገር ይጨምራል። በጣም ነው የሚያስጠላው። እግዚአብሔርን ወደ ሀገር ቤት መግባት የምንፈልግ ላንገባ ነው ማለት ነው። ገብቷችኋል? እንዴት ነው ቤተሰቦቻችን ለናፈቁን ረጅም ጊዜ የቆዩ ቤተሰቦቻችንን ለማየት አብሮ ጊዜ ለማሳለፍ እንሳፍራለን ብለን ያሰብነው አሁን ደግሞ ዶላር ጨመረ። ዶላር ስለጨመረ ደግሞ ወደ ሀገር ቤት ለመግባት ትኬት ጨምሯል። በእጥፍ በእጥፍ ማለት ነው። አይገርማችሁም? It's amazing. I don't know what ምን እንደምላችሁ አላውቅም በእውነት። እና በፊት ትኬት ወደ ኢትዮጵያ ለመሄድ ብቻ 40,000 የኢትዮጵያ ብር ነበረ። አሁን ላይ ደግሞ 80,000 የኢትዮጵያ ብር ሆኖ ቁጭ። እጥፍ እጥፍ ነው የጨመረው፣ እጥፍ ነው የጨመረው ውዶችዬ። እና በእናታችሁ ጸሎት እናድርግ። ሁሉ ነገር ኢትዮጵያ እኔ እንጃ ወዴት እየሄድን እንደሆነ አላውቅም። በእውነት ፈጣሪ ይርዳን። በጣም ነው የሚያሳዝነው። ውሽ አምላኬ ጌታ በኋላ ወደ ሀገራችን እንገባለን ያልነውም ወደ ሀገራችን ላንገባ ነው ማለት ነው። ትኬት ጨምሯል። የጨመረው ደግሞ በእጥፍ ነው። ከኢትዮጵያ ወደ ዱባይ፣ ከዱባይ ወደ ኢትዮጵያ ለመሄድ 40,000 የነበረ፣ የኢትዮጵያ 40,000 ብር የነበረ አሁን ደግሞ በኢትዮጵያ 78,000፣ almost 80,000 ብር በሉት። እጥፍ እጥፍ የኑሮ ውድነት፣ የዶላር መጨመር ኑሮን በቃ ምንቅርቅርቅርቅሩን አውጥቶታል። በጣም ነው የሚያሳዝነው። እግዚአብሔርን ከባድ ነው በእውነት። እኔ እንጃ ምን እንደምላችሁ። ሁሉ ነገር ያለንበት የኑሮ ሁኔታ በጣም በጣም ከባድ አይነት ሁኔታ ላይ ነው ያለነው። እግዚአብሔር ይርዳን፣ እግዚአብሔር ጉልበት ይሁንን። ቤተሰቦቼ ከባድ ነው በእውነት በእውነት በጣም በጣም በጣም። እኔ የምላችሁ እኔ እንጃ ይሄ ነው ለማለት እንኳን እንትን ይለኛል። እንግዲህ መጀመሪያ ላይ ሴትየዋ ልበል እንጂ ሴትየዋ ዜና ያቀረበችው አስገባላችኋለሁ ማለት ነው። መጀመሪያ ዜና ላይ ያቀረበችው ሴትየዋ በኢትዮጵያ 40,000 ብር የነበረ የትኬት ዋጋ በእጥፍ ጨምሮ ወደ 78,000 የኢትዮጵያ ብር ሆኗል። ከዱባይ ወደ ኢትዮጵያ ለመሄድ፣ ከኢትዮጵያ ወደ ዱባይ ለመሄድ በፊት 40,000 ብር ለመሄጃ ብቻ ሲከፈል የነበረው አሁን ላይ 80,000 የኢትዮጵያ ብር በእጥፍ ጨምሮ፣ ይህ ደግሞ የጨመረበት ምክንያት ምንድን ነው? የዶላር መጨመር ምክንያት እና በጣም ከባድ ነው ውዶችዬ። እኔ እንጃ እኔ ምን እንደምላችሁ አላውቅም። ኧረ በፈጣሪ ድምፅ መሆን አለብን እግዚአብሔርን። ሀገራችን ኢትዮጵያ። በነገራችን ላይ እዛ ጋር ካሜራ ይታያችኋል። አንዲት ጓደኛዬ እኮ ናት። ምን ትገለባበጣለች እቺ አንገቷን ብሎም ሁሌ ሁሌ ይሄን ካሜራ ባየሁት ቁጥር ማለት ነው አንዲት ጓደኛዬ ነው ማስታውሳት። እኛ ቤት መጣችና ማለት ነው የኔ ካሜራ ይሽከረከራል ቤታችን ውስጥ፣ ምን ትሽከረከራለች አንገቷን ብሎ መቀንጠስ ነበረ ትላለች። እና እቺ ሾካካ አገናኝ ነገረኛ ምናምን ትላለች ካሜራውን ማለት ነው። እና እያየኝ ነው። It's okay፣ ከምንም አልቆጥርም። በነገራችን ላይ ካሜራ መዳም ቤት ያላችሁ ማለት ነው። በጊዜ አጋጣሚ እስኪ ልንገራችሁ፣ ወሬን እንትን አደረግኩኝ መሰለኝ። በቃ እዘባርቀዋለሁ። Anyways ያው ልንገራችሁ፣ ካሜራ አትፍሩ ማለት እናንተ የሚያስጠላ ነገር አትድረጉ፣ አትስረቁ፣ ልጆቻቸውን አትምቱባቸው እንጂ የካሜራ መኖር እናንተን ሊጨንቃችሁ አይገባም። ምንድን ነው ካሜራ ኖረ አልኖረ okay። እኔ የሚገርማችሁ ነገር ካሜራ ቢኖር ባይኖር ያለም አይመስለኝም፣ ምንም አይመስለኝም። የፈለግኩትን ሰርቼ እበላለሁ፣ የፈለግኩትን አድርጋለሁ። በቃ እኔ ብቻ እነሱ የሚጎዳውን ነገር አላድርግ፣ አለቀ። እነሱ የሚጎዳቸውን ነገር አላድርግ እንጂ የፈለግኩትን ነገር ባደርግ ለምን አደረግሽ፣ ለምን በላሽ፣ ለምን ጠጣሽ ምናምን አይሉም። ብቻ እናንተ የእነሱን ዕቃ አትንኩ፣ አትስረቁ፣ ልጆቻቸውን አትምቱባቸው እንጂ ከዛ በዘለለ ካሜራ ለምንድን ነው የሚፈራው? ካሜራ ምንድን ነው? ለምንድን ነው የሚፈራው? ጌታ እውነቴን እኮ ነው የምላችሁ። ካሜራ የሚፈራበት ምክንያት ምንድን ነው? ልጆቻቸውን አለመማታት፣ አለማመናጨቅ፣ አለመስደብ፣ የእነሱን ዕቃ አለመንካት፣ አለመስረቅ፣ አለቀ። በዛ ላይ ደግሞ ስራችሁን ትሰራላችሁ፣ የሚበላ ካለ ትበላላችሁ፣ ሰርታችሁ መብላት ዘና ማለት በቃ በትርፍ ጊዜያችሁ። እኛ እኮ በነገራችን ላይ ምንም ነገር አይምሯችንን እንዳሳመንን ነው። አይምሯችንን አሳምነን በተቀበልነው ልክ ነው ሁሉ ነገር የሚሆነው። ስለዚህ አይምሯችንን እኛ በተቀበልነው ልክ ካተራመድን ካሳመንነው እንትን ይሆናል ማለት ነው። በነገራችን ላይ አንዳንዴ ካሜራው ደብዘዝ ይላል። እንደዚህ ሲሆን አሪፍ ነው ካሜራው አይደል? እንደዚህ ሲሆን ያምራል። ግን እንጃ ካሜራው አንዳንዴ ድምቅ ያደርጋል፣ አንዳንዴ ፍዝዝ ያደርጋል። በራሱ ጊዜ ካሜራው አንዴ ድምቅ ይላል፣ አንዴ ፍዝዝ ይላል።
Anyways ካሜራ እዛ ጋ እያየኝ ነው ልላችሁ ፈልጌ ነው። እዛ ጋ ይታያችኋል አይደለ? እዛ ጋ ጥቁሯ ቺ ወረኛ አገናኝ ኮሚቴ እና እኔ ምንም አይመስለኝም። ይቅርታ አድርጉልና ካሜራ ኖረ አልኖረ ምንም አይደለም። እኔ የእነሱን ዕቃ አልንካ፣ አልስረቅ፣ ልጃቸውን አልንታ፣ አላመናጫጭቅ እንጂ ስራዬን በአግባቡ ከሰራው በትርፍ ሰዓቴ እንደፈለግኩ መሆን መብቴ እና በእናታችሁ የዶላር ጭመራ የተነሳ የትኬት ዋጋ በእጥፍ ጨመረ። ወይኔ ሀገራችን ኢትዮጵያ ወዴት ወዴት እየሄደች ነው? ማርያምን ከቀን ወደ ቀን ምን አይነት ነገር ነው? በእናታችሁ እኛ ቤተሰቦቻችንን ረጅም ዓመት ያላየናለን እንሄዳለን ብለን ስናስብ ደግሞ የትኬት ዋጋ በእጥፍ ጨምሯል ብለውን በቃ ክው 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 አደረጉን እኮ በእናታችሁ። እንዴት ነው ታዲያ የምንሆነው? እግዚአብሔርን እንዴት ነው የምንሆነው? ኧረ ድምፅ እንሆን። ኧረ እግዚአብሔር ሆይ ለኢትዮጵያ ምድር ምሕረትን አውጣልን። በቃ የኑሮ ጭማሪ፣ ዶላር ግን እንደጨመረ ሁሉ ለሰራተኞች እንትን ይጨምርላቸዋል እንዴ? ደሞዝ ጭማሪ ተደርጎላቸው ይሁን? በጌታ ዶላር ጨምሮ እቃ ከተወደደ ታዲያ ሰው እንዴት ነው ራሱን ማስተዳደር የሚችለው? እንዴት ነው በልቶ የሚያድረው? It's my question really። እግዚአብሔር ሀገሬን ኢትዮጵያን አስባት። በእውነት ከባድ ነው እኮ ያለንበት። እኔ አሁን ረጅም ዓመት ቤተሰቦቼን አላየውም። ከረጅም ጊዜ በኋላ እገባለሁ የሚል ሀሳብ አለኝ፣ ግን መቼ እንደምገባ ባላቅም፣ እርግጥ ሁላችንም እንገባለን ብለን እናስባለን። መቼ እንደምንገባ አናቅም። የብዙዎቻችን ፍላጎት ነው። ግን ደግሞ እገባለሁ ብዬ ሳስብ እንግዲህ ደግሞ አሁን ትኬት እጥፍ ጨመረ። በኢትዮጵያ ብር በፊት 40,000 ብር የነበረ አሁን ደግሞ በእጥፍ ጨምሮ 80,000 ብር ገብቷል እየተባለ ነው። በጣም ይከብዳል። ማርያምን። ለማንኛውም አብሬያችሁ የነበርኩኝ መሲ ስደተኛዋ YouTube channel ነበርኩኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። Please please subscribe አድርጉ። አመሰግናለሁ። እንደምታደርጉልኝ ተስፋ አደርጋለሁ። ሰላማችሁ ይብዛ ውድ ኢትዮጵያውያንና ኤርትራውያን። አብሬያችሁ የቆየሁት መሲ ስደተኛዋ ነበርኩኝ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛ። ሀሳብ አስተያየት ካላችሁ comment ጻፉ። አዳዲስ የምለቃቸው ቪዲዮዎች ደግሞ እንዲደርሷችሁ ከፈለጋችሁ የደውል ምልክቷን መጫናችሁን ቡም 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 ማድረጋችሁን እንዳይረሳላችኋለሁ። ሰላማችሁ ይብዛ። ወዳችኋለሁ። አብራችሁኝ ስለሆናችሁ bye።